ሐረር ከአዲስ አበባ በመቀጠል ሀጂ አብደላ ሙስላ የሚባሉ ግለሰብ ዘመናዊ የቧንቧ የመጠጥ ውሃ ተጠቃሚ እንዳደረጓት የታሪክ መዛግብት ያስረዳሉ። 120 ዓመት የተሻገረው የውሃ አገልግሎት ከሕዝብ ቁጥር ማደግ ጋር በተያያዘም ፍላጎትና አቅርቦት አሁን ላይ ሊመጣጠን አልቻለም። ይህንን የውሃ አቅርቦት ምጣኔ ያሳድገዋል የተባለው የኤረር የንጹህ መጠጥ ውሃ ፕሮጀክት ማስፋፊያም በሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ተመርቆ ለአገልግሎት ክፍት ሆኗል። ፋና ብሮድካስቲንግ ኮርፖሬትም የፕሮጀክቱ መመረቅ ተከትሎ በሐረሪ ክልል የውሃ አቅርቦቱ ላይ ለውጦች ተስተውለዋል ወይ ሲል ነዋሪዎችን ጠይቋል።
Asii dura jechi haaneeti.
ከዚህ በፊት መሬት ቆፍረን የአሸዋ ውሃ ነበር የምንጠጣው። አሁን ፈጣሪ ይህን የመሰለ ውሃ ሰጥቶናል። ንጹህ ውሃ እየጠጣን ነው የምንገኘው። የውሃ ችግራችን ተፈቶልናል።
Rakkina bishaanii irraa hiikanii jiran jechuudha.
የሀረር ውሃ ከድሮ ባለፉት አንጻር ሲታይ አሁን ላይ በጣም በተሻሻለ ንጹህ ውሃ፣ ሌላ ጊዜ ወር ምናምን ይቆይብን ነበር። አሁን በአሁን ሰዓት ግን በ15 አታ እስከ አንድ ሳምንት ምናምን የሚሄድበት ደረጃም ደርሷል። በጣም በተሻሻለ በተጣራ አሪፍ ውሃ እያገኘን ነው አሁን።
Harawween dhaqa. Harawwee ganama odoo zaan takka hin geenye deemeetiin.
ይህ ውሃ አካባቢያችን ሳይደርስ በፊት ሀረዌ ወደ ተባለ ቦታ ሄደን ነው የምንቀዳው። እዛ ሄደን ጥራቱን ያልጠበቀ ውሃን ነው ከመንገድ ዳር ይዘን የምንሄደው። እሱም አይበቃንም ነበር። አሁን ግን አልሐምዱሊላህ ውሃን በአካባቢያችን አግኝተናል።
Dhugee irraa nyaadhee bishaan qulqulluu jiraachuu jira.
ሐረር ከተማ የውሃ አቅርቦትን በዋናነት ከድሬዳዋ፣ አሰሊሶና ኤረር አካባቢዎች ታገኛለች። በተለይም የአሰሊሶ ውሃ ፕሮጀክት ከ3 ዓመት አገልግሎት በኋላ መድረቁም የነዋሪዎችን ችግር አባብሶ ሰንብቷል። ይህንን የተመለከተው የሐረሪ ክልል ውሃና ፍሳሽ ባለስልጣን በ224 ሚሊዮን ብር በኤረር የንጹህ መጠጥ ውሃ ፕሮጀክት ላይ የማስፋፊያ ስራን አከናውኗል።
የኤረር ፕሮጀክት አጠቃላይ 10 ጉድጓዶች አሉት። ከ10ሩ ዘጠኙ አሁን ስራ ላይ ውሏል። እያንዳንዱ 10 ሊትር per second የሚሰጥ አለ፣ 20 ሊትር per second የሚሰጥ አለ። አጠቃላይ 100 ሊትር per second ነው በአሁን ሰዓት እያመረትን ያለ ነው። በሰዓት 360 ሊትር per meter cube per hour ነው የምናመርተው። በ24 ሰዓት እስከ 7200 እስከ 7500 በ24 ሰዓት ውስጥ እያመረትን እንገኛለን። አሁን
ከተማችን በተለይ ኤረር ላይ የሚመጣው ውሃ per day ከ2000 እስከ 2500 ሜትር ኪዩብ አካባቢ ነው ስናመርት የነበረው፣ daily ማለት ነው። አሁን ይሄ የማስፋፊያ ስራ ከተሰራ በኋላ አሁን ያለን expectation ኣችን ፕሮጀክቱም ዲዛይን ሲሆን በቀን ወደ እስከ 7000 ሜትር ኪዩብ አካባቢ ማምረት እንችላለን ማለት ነው። ስለዚህ ከ at least መጀመሪያ ላይ ስናመርት የነበረውን የመጠጥ ውሃ at least ከእጥፍ በላይ ጨምረናል ማለት ነው።
የኤረር የንጹህ መጠጥ ውሃ ማስፋፊያ ፕሮጀክት ሶስት የሐረሪ ክልል ወረዳዎችን የውሃ አቅርቦት እንዳሳደገው ተነግሯል። በዚህም የውሃ መቆራረጥ ይታይባቸው የነበሩ አካባቢዎቹ ላይ የሚኖሩ ነዋሪዎች የታዘቡትን ልዩነት ይገልጻሉ።
ይሄ ውሃ ሳይመጣ በፊት እኛ ብዙ ችግር እየደረሰብን ነበረ። ውሃ ብዙ ርቀት እየተጓዝን ልጆቻችን ከእንቅልፍ አስነስተን ወደ ትምህርት ቤት ሳንልክ ነው። ልጆቹ ትምህርት ራሱ መማር አልቻሉም ነበረ ውሃ ፍለጋ፣ ውሃ ስለሌለ እዚህ አካባቢ ውሃ የለም። ውሃ ደርቋል። ድሮ የነበረ ምንጭ ራሱ ደርቋል አሁን። እና ይሄ ፕሮጀክት ከመጣ በኋላ ደግሞ ብዙ ችግር ነው የፈታልን ማለት ነው።
Hoggaa dhufne ni waraabbanna.
ውሃ እዚህ መተን እንቀዳለን። አህዮቻችንንም አጠጥተን ጭነን ወደ ቤታችን እንሄዳለን። ድሮ ግን እንዲህ አልነበረም። በውሃ ችግር እንሰቃይ ነበር።
Asii dura dhabaa jirra.
የሐረሪ ክልል ውሃና ፍሳሽ ባለስልጣን በ2017 ዓመተ ምህረት ዕለታዊ የውሃ ምርቱን ከ8000 ሜትር ኪዩብ በላይ ለማሳደግ እቅድ ይዟል። ከዚህ ባሻገር የኤረር ኢባዳ የመስኖ ግድብ ስራን ለማስጀመር በጥናት ላይ እንደሚገኝም ነው የተመላከተው።
ስለዚህ ይሄ ትልቁ ፕሮጀክት አሁን የተባለው ጥናት ላይ ቅድም ያልኩ multi purpose የሆነ dam ነው የሚሰራው ወይም ግድብ ነው የሚሰራው። ይሄ irrigation plus water supply ኡንም አንድ ላይ ያካተተ ነው የሚሆነው። ይሄ ፕሮጀክት ሲጠናቀቅ ለከተማችን ሙሉ በሙሉ ለሚቀጥለው 50 ዓመት የሚያስፈልገውን የውሃ አቅርቦትን መሸፈን የሚችል ነው። ትልቅ አቅም ያለው ውሃ ነው። ለዚህ ይሄ ብቻ ሳይሆን አካባቢው ላይም ትልቅ የቱሪዝም መስህብም ሊሆን የሚችል ትልቅ ፕሮጀክት ነው ማለት ነው። አሁን ጥናቱ almost ተጠናቋል።
ስለዚህ የሚቀጥለው ዓመት ይህንን ፕሮጀክት ይዞ የበጀት የማፈላለጉን ስራ፣ የ implementation ስራ በሰፊው የሚሰራ ይሆናል ማለት ነው። ይሄ ትልቅ ፕሮጀክት በመሆኑ ምክንያት ያው የክልላችን ብቻ ሳይሆን የፌዴራልም ሌሎች የሚመለከታቸው አካላትም አንድ ላይ በመተባበር፣ አንድ ላይ በመቀናጀት የሚሰራ ፕሮጀክት ስለሆነ።
አሁን ላይ በሐረሪ ክልል ዕለታዊ የውሃ ምርቱም ከ7000 እስከ 7500 ሜትር ኪዩብ እንደሆነ የተገኘው መረጃ ያመላክታል። ይህን ቁጥር ለማሳደግ የተለያዩ ፕሮጀክቶችም ወደፊት እንደሚገነቡ ነው የተገለጸው።